መጽሐፍ ቅዱስ እንደዚህ ይላል፣ መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ፣ እነሱም ህልምን ያልማሉ። ተመልከተዋል። ህልምን ያልማሉ፣ ራእይን ያያሉ፣ ትንቢትን። ሶስቱም ራእይ ነው።
የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳታል ይላል። ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል የእግዚአብሔር ቃል ስለሆነ ነው የምንማረው።
ሰላም ለእናንተ ይሁን የዊነርስ ወይ ኮሌጅ ተማሪዎች። ይህ የባለ ራእይነት ትምህርት ክፍል 3 ነው። በዚህ ክፍል 3 ውስጥ ሁላችንም ልዩ የሆነ ትምህርት እንማራለን ብዬ አስባለሁ። ማናችንም የምንኖረው በራእይ ነው የሚል ባለፈው ጊዜ ተናግሬ ነበር። ማናችንም ሁላችንም የምንኖረው፣ የምንወጣው፣ የምንገባው በራእይ ነው ብዬ አስባለሁ። ምክንያቱም ራእይ የህይወት መንገድ ነው። ለምሳሌ አንድ ሰው ተነስቶ እሞታለሁ ቢል ራእዩ ነው፣ ይሞታል። ስራ አልችልም፣ ስራ መስራት አልችልም ቢል ስራ መስራት አይችልም። ወይንም ደግሞ ይህ ሰው መተኛት ከሆነ ራእዩ መተኛት ነው። አንዳንዱ ሰው የሚኖረው ቤት ክራይ ለመክፈል ነው። ስለዚህ ራእዩ ቤት ክራይ መክፈል ነው። ሁሌ ሀሳቡ፣ አላማው፣ ምኑ ቤት ክራይ መክፈል ነው። አንዳንዱ ከእጅ ወደ አፍ የመኖር ነው። ስለዚህ የተትረፈረፈ ህይወት የሚባል የለውም። ከእጅ ወደ አፍ ይኖራል። ያችኛዋን በመኖሩ ደስ ይለዋል። ማለት as long as እሱን ያድርግ እንጂ ሌላው ሰላም ነው። እንግዲያውስ ሰው ራእይ ያለው ማለት ነው። አንዳንድ ሰው ልጅ መውለድና በቃ ከልጁ ጋር አብሮ በ suffering ማደግ ራእይ ነው ብሎ ያስባል። እንግዲህ ራእይ ብለን ስናወራ የሚያስባቸው ነገሮች ሰውየው ነው ማለት ነው። በዚህ መሰረት ራእይ ያለኝ ወይም የለኝም ለማለት ማንም ሰው አይደፍርም። ማለት የለኝም ለማለት አይደፍርም። በረንዳ ማደር በቃ የኔ ህይወት አበቃ በረንዳ ነው ማድረው ካለ ራእዩ ነው፣ በረንዳ ያድራል። እንግዲያውስ ማንም ሰው በምድር ላይ ሲኖር የራእይ ውጤት ነው ብዬ ነው ማምነው። የሚኖረውም የሚወጣውም የሚገባውም ማናቸውም ነገር የሚያደርገው በራእዩ ነው ማለት ነው። እየሰራበት ያለው አስቦትም ይሁን ሳያስበው ይሁን ያመነውንና በዛ ነገር ላይ ልቡን የሰጠውን እዛ ላይ ነው የሚንቀሳቀሰው ማለት ነው። ስለዚህ ነገር ግን እውነተኛ ራእይ አለኝ ወይም እውነተኛ የህይወት ምዕራፍ አለኝ፣ እውነተኛ የህይወት አካሄድ አለኝ፣ እውነተኛ የህይወት ስራ አለኝ ብሎ የሚያምን ሰው ግን ሊገጥማቸው የሚችላቸው ነገሮች አሉ ብለን last week ተነጋግረናል። ስለዚህ እሱም በመናገር ላይ ነው ያቆምነውና ስለዚህ ከዛው እንቀጥላለን። ነገር ግን ወደ ኋላ ወረድ ብለን እንድናይ የምፈልገው ነገር ምንድን ነው ሲባል የእያንዳንዱ ችግሮቹ በህይወቱ ውስጥ የመጡት ችግሮች እንዳሉ ይናገራል። ባለ ራእይ እነኚህ ችግሮች ይገጥሙት ዘንድ ይገባል ወይንም ያገኘዋል። ማንም ሰው ሊያገኘው ይገባል። እያንዳንዱ ራእይ ችግሮች ይሄ ብቻ ነው ማለት አይደለም። ነገር ግን አንኳር አንኳር የሆኑት ችግሮች ናቸው። ማለት አንድ ሰው በራእይ ይኖራለሁ ካለ እነኚህ ችግሮችን እንትን ይላል። ሌላ ለምሳሌ ሰዎች እንዲያዩልህ ወይም ሰዎች እንዲፈጽሙልህ ራእይህን አታስብ። ማለት ሰዎች ሁል ጊዜ ከራሳቸው ጋራ ናቸው። ሰዎች ሁል ጊዜ ከራሳቸው ጋራ ነው የሚያስቡት። ያ ስልህ ከጥቅማቸው ጋር ያስባሉ፣ ካካሄዳቸው ጋር ያስባሉ። ለእኔ ምን ይጠቅመኛል፣ ለእኔ ምን ይረዳኛል? እነሱ በራሳቸው ነው። አንተ ነህ ባለ ራእዩ፣ አንተ ነህ ባለ ራእዩ ማሰብ የምትችለው ስለዛ ነገር፣ ስላቀድከው ነገር፣ ስላለምከው ነገር፣ ስለ እንትን ስላልከው ነገር፣ ስለ ሳልከው ነገር ባለቤቱ አንተ ነህ። ሌላው በሙሉ አታስበው። ማለት ይቀርበዋል፣ ይወደዋል፣ አብረው ይኖጣሉ፣ ይገባሉ። ነገር ግን ስለ አንተ ራእይ አያስቡልህም። በፍጹም እንዳታስብ። ይሄ rare አንድ ሁለት ሶስት ሰው የምታገኘው የህይወት ምዕራፍ ነው። ሌላው ባለ ራእይ ሳይሆኑ ነገር ግን ከባለ ራእዩ ጋር በመኖር የሚያስቡት ነው። ስለዚህ ሌላው ለምን አያይም ለምን እንዲህ አይልም ብለህ ልብህ አይዘን፣ ልብህ አይውረድ።
ልብህ አይሰቃይ። ማለት በሰዎች ላይ trust አታርግ፣ በሰዎች ላይ አትደገፍ። ምክንያቱም እነሱ ባለ ራእይ አይደሉም። አንተ ነህ ባለ ራእዩ፣ አንተ ነህ ባለቤቱ። እንዲያዩ ምንም ያህል ብትጥር ሊያዩልህ የሚችሉት ሁለት ወይ ሶስት ሰው ከ100 ሰዎች መካከል ወይም ከ1000 ሰዎች መካከል። ስለዚህ እንደዛ አታስብ። እናቴ ለምን እኔ ማየውን አታይም? አባቴ ለምን እኔ ማየውን አያይም? ወንድሜ ወይም ጓደኛዬ ወይ ቤተሰቤ እኔ ማየውን ለምን አያዩም? እብደት ነው። እነሱ አያዩልም፣ ሊያዩልም አይችሉም። ምክንያታቸው እነሱ ራሳቸው በራሳቸው መንገድ እኮ ነው ያሉት። በራሳቸው ህይወት ነው፣ ራሳቸው ራእይ ያላቸው። መተኛትም ቢሆን የራሳቸው ራእይ ነው። ቆሞ መሄድም ቢሆን የራሳቸው ራእይ ነው። እንዲሁም የሽንኩርት ስራ ቢሆንም የራሳቸው ባህል። ስለዚህ አንተ እንደማታየው ሁሉ እነሱም አያዩልህም። ስለዚህ ይህን ነገር ምን አንድ መንገድ ነው የተሰለፍነው ብለህ ብታስብ እንደዚህ አንደኛው የራእይ ያየኸውን እንዲያዩልህ ብለህ አትጨናነቅ፣ አያዩልህም። ሁለተኛው የምንመለከተው ውድቀትን መፍራት ነው። ማለት ውድቀትን አትፍራ። በህይወት ዘመን ውድቀት የሚባል ነገር አትፍራ። ስትነሳ ራሱ life ን ስትጀምረው በውድቀት የጀመርክ ነው። እስቲ አንድ ህፃንን ተመልከተው። በጣም የሚገርመኝ በሳይንስ የተረጋገጠው የዚህ የህፃን ልጅ ህይወት ይገርመኛል። አንድ ህፃን አንዴ ለመቆም ወይም እንደዚህ ተነስቶ ቆሞ ለመሄድ 570 እስከ 610 ጊዜ መውደቅ አለበት። ይሄ ማንም ሰው ቆሞ ለመሄድ rare የሆኑ ልጆች እንትን ሊሆኑ ይችላል። ግን averagely ህፃናቶች ቆሞ አንድ ጊዜ ለመቆም የሚያልፉት የህይወት ስርዓቱ ይሄ ነው። በመውደቅ ነው የሚነሱት። ቆመው ለመሄድ ሲሉ ይወድቃሉ። ቆመው አንዳንድ እንትን ዳዴ እያሉ ራሱ ለመቆም ሲያስቡ ይወድቃሉ። ሁለት ሶስት ከተራመዱ በኋላ ይወድቃሉ። ለምን እንደዚህ ሆነ? ለምን እንደዚህ አይነት የህይወት ምዕራፍ ውስጥ ገባ? አየም መውደቅ የህይወት historic ነው። ደግሜ እላለሁ፣ መውደቅ የህይወት historic ነው። እየወደቅን የምንማር ሰዎች ነን። እየወደቅን የምንቆም ሰዎች ነን። እየወደቅን ወደሚቀጥለው ምዕራፍ የምንሄድ ሰዎች ነን። ስለዚህ መውደቅን የሚጠላ ሰው ካለ ምንም ነገር አንድ ሰው የተናገረውን ብናገር ደስ ይላል። አንድ ሰው ወደቀ የምትለው ትቶ ሲሄድ ብቻ ነው አለ። በቃ መነሳት እስከቻለ ድረስ አልወደቀም አለ። I love it፣ ጥሩ አባባል ነው። ምክንያቱም መውደቅ ማለት ለእኛ የሚመስለን ነገር ቢኖር መሳሳትህ ወይ መውደቅህ አቅም አጥተህ ኃይል አጥተህ ወይም የሆነ ነገር አጥተህ መውደቅ ነው የሚያሰ no፣ እንደሱ አታስብ። መውደቅ በዚህ በህይወት ምዕራፍ ውስጥ እንደ አንድ የመነሳት ወይም ነገ እንደምትነሳ የሚነግርህ የህይወት ስርዓት ነው ብዬ ነው ማምነው። የህይወት ስርዓት ነው። ስለዚህ መውደቅህ ለአንተ ደስታክ ነው። መውደቅህ ለአንተ ለሚቀጥለው ነገር ነው። ለምሳሌ ብዙ ጊዜ ይባላል፣ I don't know right ኡ አይታወቅም። ነገር ግን እንትና ቶማስ ኤዲሰን አምፖል ለመስራት ማለት መብራት ለማብራት 10,000 ጊዜ ተሳስቷል ይላሉ። ሌሎቹ 30 ጊዜ፣ ሌሎቹ 2000 ጊዜ። ብቻ any ምንም አድርገው 2000ም ትንሽ አይደለም፣ 10,000ም ትንሽ አይደለም። ሰውየው በመውደቁ በመሳሳቱ የሚቀጥለውን የህይወት ምዕራፉን ማስተካከሉን ነው የምትመለከተው። የህይወት ምዕራፉን ማስኬዱን ነው የምትመለከተው። እንግዲያውስ የመንፈስ ዓለም ጋር ከመጣ እንደዚህ ከሆነ የሚሰራው የመውደቅ ምንትን አለም። ኢየሱስ ክርስቶስ እኮ እንደምንወድቅ ስለሚያውቅ ነው የንስሐ ፕሮግራም ያደረገው። ደግሜ እላለሁ፣ የንስሐ ፕሮግራም ያደረገው። የክርስቶስ ደም እኮ የተዘጋጀው ለሚወድቁ ሰዎች ነው፣ ለሚሳሳቱ ሰዎች ነው። Even እንኳን ንስሐ መግባት ያስፈለገው ለማን ነው? ለሚወድቅ ሰው ነው፣ ለሚሳሳት ሰው ነው። እንግዲያውስ ህይወትህ በመውደቅ ውስጥ ያለ process ነው ማለት ነው። ነገር ግን በወደቅከው ነገር እዛው ከኖርከው እዛው እንትን ካልክ አንተ ሰው fail አድርገሃል፣ ወድቀሃል። በቃ ከመንፈሱ ዓለምም ወድቀሃል፣ ከምድራዊ ዓለምም ወድቀሃል። ሁል ጊዜ ምንድን ነው ሲባል መውደቅ የሚባለው የህይወት ምዕራፍ ከልቤ እነግርሃለሁ የህይወት part ነው። የህይወት part ነው። በዚህ በህይወት part ውስጥ ነው የምትንቀሳቀሰው። በዚህ በህይወት part ውስጥ ነው ማንነትህ የሚገለጠው። በዚህ በህይወት part ውስጥ ነው የሚቀጥለውን ህይወትን የምታልፈው። በጣም አጠንክሬ የምለው ነገር አለ። በአማርኛው ጥሩ አባባል ስለሆነ ወደቀ ሲል ውድ እውቀት አገኘ። ውድቀት የሚለው ነገር ውድ እውቀት ማለት ነው በሌላ አማርኛ። ስለዚህ ውድ እውቀትን ታገኛለህ ማለት ከምታስበው ከምትማረው ወይም ደግሞ እንደዚህ እና እንደዛ ከምትለው በላይ ወድቀህ የምትማረው ነገር ጥሩ አስተማሪክ ነው፣ ጥሩ መሪክ ነው። ጥሩ የሚቀጥለውን ህይወትን ዳግመኛ እንዳትገባበት ትማራል። በ theory የምታውቀውን ነገር አንተው ራስህ process ውስጥ አልፈህ መሄድ ነው ማለት ነው። ስለዚህ በዚህ በትምህርታችሁ ላይ እንድታስቡ የምፈልገው መውደቃችሁን አትፍራው፣ አትፍራው። It's a part life ነው፣ life ነው ፈጽሞ በዚህ life ውስጥ የመሄድ እንትን ነው። ማንኛውም ነገር ስታስብ ወይም ማንኛውም ነገር ስታልም ወይም ማንኛውም እቅድ ስታወጣ fail እንደሚገጥም፣ ምክንያቱም ሙሉ ሀሳብ የለህም፣ ሙሉ እቅድ የለህም፣ ሙሉ እይታ የለህም። ምክንያቱም ነገር እየተወለደ እየተወለደ ሀሳብ ከቀን ወደ ቀን ይወለዳል፣ ከቀን ወደ ቀን ያድጋል፣ ከቀን ወደ ቀን ብዙ ሀሳቦች ይጨመራሉ። በአንድ line ውስጥ ስገባ አንዱ ሀሳብ አንዱን ይወልደዋል፣ አንዱ ሀሳብ አንዱን ይወልደዋል። ስለዚህ መውደቅ ያሰብከው ሀሳብ right ሆኖ ሳይገኝ ጥለው ሌላ ሀሳብ ከመጣ ለመያዝ ምንድን ማለት ነው? ውድቀት ነው። እሱም የሄድክበት መንገድ ሊኖር ይችላል፣ የሄድክበት ጎዳና ሊኖር ይችላል። ነገር ግን እሱን ስትቀይረው ትመለከታለህ። እንግዲያውስ ውድ እውቀትን ስትመለከተው መጨረሻ የለውም። ውድቀት መጨረሻ የለውም። Still እየወደክ ትማራለህ። ደግሜ እላለሁ፣ ምንም ምንም አስብ፣ ምንም ነገር በል፣ ሕያው እግዚአብሔር ምስክሬ ነው። በሕይወት ውስጥ ወድቀህ ማታቅ ከሆነ ምንም ነገር ሞክረህ አታቅም። ጥሩ አባባል ነው። ደግሜ እላለሁ፣ ወድቀህ ማታቅ ከሆነ በሕይወት ዘመን ምንም ነገር ሞክረህ አታቅም። ምንም ነገር ካልሞከርክ ምንም መሆንም ደግሞ አትችልም። ምክንያቱም ማንኛውም ነገር የሚነሳው ከአእምሮ ስለሆነ የዛ የአእምሮ ነገር እኔ ምንም ነገር ተሳስቼ አላቅም፣ ምንም ነገር ወድቄ አላቅም፣ ምንም ነገር ምናምን ትል ጥሩ ነው። ምንም ነገር ሞክረህ ስለማታቅ፣ ምንም ነገር ሰርተህ ስለማታቅ፣ ምንም የሚያመጣልህ በህይወት ላይም ነገር የለም። ስለዚህ አንድ ሰው እንዳለው ሰው ወድቆ ማያቅ ከሆነ በህይወቱ ላይ አንድ ስርዓት መጥቷል አለ። የሞት ስርዓት። Unbelief መውደቅን ካልወደክ የሞት ስርዓት መጥቶብሃል። የሞትክ ሰው ነህ፣ በቁምህ ሬሳ ነህ። ስለዚህ መውደቅን አትፍራው፣ የመንገድህ ነውና። በሶስተኛ ደረጃ የተማርነው ያለኝን ነገር አጣለው ነው። እውነት ነው ማለት ራእይ ባለ ራእይ ስትሆን ያለህን ነገር ነው የምትጀምረው። ካለ ነገር ጋራ ነው የምትወጣው። ለምሳሌ አዲስ ራእይ ከሆነ፣ አዲስ መንገድ ከሆነ የዛ የምትጀምረውን ነገር ማንም አይቀበለውም፣ ማንም አይደሰትበትም፣ ማንም ይሄ ነው ያ ነው አይልህም። አንተ ነህ ካለክ ነገር የምትጀምረው። ስለዚህ አንዳንድ ጊዜ ምንም ላይኖርህ ይችላል። ነገር ግን ራእዩ ካለክ በቂ ነው። በቂ ነው ምልህ መንገዶች ይፈጠራሉ። አንድ ሰው እንትን ይላል። አንድ ልጅ interview አሃዱ ላይ interview ሰማ ነበረ በሬዲዮ። መንገድ ላይ ነው እንትን የሚለው፣ የጎጃም ልጅ ነው። ስነ ጽሁፍ ይችላል፣ በጣም ስነ ጽሁፍ ይችላል። እና ስነ ጽሁፍ ጽፎ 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 ማሳተሚያ ያጣ እና እዛ እንትን በሚኖርበት ምድር ላይ ባህር ዳር በቃ አልቻለም ማለት ቤተሰቡም አይችልም ያንን የማሳተም ፕሮግራም። እዚህ መጥቶ ሊስትሮ ሆነ። ሊስትሮ ሆኖ እየሰራ ከዛ እንደውም more ያዳብር ጀመር። ብዙ ነገሮችን ይማር ጀመር። ብዙ ነገር ያቅ ነበር ማለት እዛ ሊስትሮ ሲሰራ የዛ የባህሉ system አለው። እዚህ ደግሞ አሁን ደግሞ ሌላ ባህል አገኘ። ምክንያቱም አመለካከት፣ አካሄድ። ስለዚህ ነገሩን develop አደረገው። ማስመረቂያ በደረሰ ጊዜ በጣም የሚገርመው በጣም ብዙ ሺህ ተሸጠለት ሲሉ ሰማሁ። ማለት ወደ 10,000 የሚደርስ በመጽሐፍ እዚህ ሀገር ላይ 10,000 በአንድ ቀን መሸጥ ትልቅ ነገር ነው። ስለዚህ ወደ 10,000 የሚደርስ ተሸጠ። ሰዎች በጣም ወደዱት እንትኑን ስነ ጽሁፍ። ይሄ ልጅ ግን ዋጋ ከፈለ። በምን ከፈለ? 3 ዓመት ሙሉ ሰራ። 3 ዓመት ሙሉ ዋጋ ከፍሎ ምን አደረገ? ያንን ለማሳተም የሚሆን ገንዘብ አጠራቀመ። ያንን ዋጋ ከፈለ። ዛሬ የምትመለከተው ይሄ ሰው በጣም ጎበዝ ነው፣ ይሄ ሰው እንደዚህ ነው፣ ጸሐፊ ነው ምናምን ብትል፣ አየህ የከፈለው ዋጋ ነው። ያለውን አሳጥቶታል። ለምሳሌ ቤተሰቡን አሳጥቶታል። አካባቢውን አሳጥቶታል። የለመደውን ባህሪ፣ የለመደውን የህይወት ዘይቤ አሳጥቶታል። አላሳጣውም አትልም፣ አሳጥቶታል። ነገር ግን የምትመለከተው የህይወት system ግን ለዚህ ሰው የሚበጀውን መልካም ነገር አይቷል። ራሱ አይቶታል፣ ራሱ ተመልክቶታል። ስለዚህ ከራሱ ነው የተነሳው። እናቱን አልለመነ፣ አባቱን አልለመነ። ምን አቅም አለኝ፣ ምን መስራት እችላለሁ? ሊስትሮ ተሸክሞ መጣ። ከዛ ሊስትሮ ገዛ። ከዛ መጥረግ ጀመረ። አየህ፣ ራእይክ አልሞተም። ራእይክ ዋጋ ያስከፍላል ሲባል ያለህን ነው የሚያሳጣ። ማለት የራስ ሰው ምን ይለኛል፣ የቤተ ዘመዶቼ ምን ይለኛል፣ ሊስትሮ ስሰራ ምን እንዴት ነው ምናምን። No ወንድሜ፣ ያሳጣሃል፣ ብዙ ነገር ያሳጣሃል። ነገር ግን ለምትቀጥለው የህይወት system ግን ትልቁን ሚና ይጫወታል። I wish ይህን ነገር በደንብ ብትሰሙ። ለማጣት ነው። ባለ ራእይ ሆንክ ማለት lose የምታረገው ነገር አለ። That's why ኢየሱስ እኮ ሲናገር እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ቤተሰቡን ስለ እኔ ሲል ያልተወ ለእኔ ሊሆን፣ ምክንያቱም ራእዩ ዋጋ ያስከፍላል ነው። በሌላ አማርኛ ራእዩ ወደሚቀጥለው መንገድ የሚያስኬድህ ከሆነ ያሳጣሃል። ሰፈርን ያሳጣ፣ ጓደኞችን ያሳጣል። የጌታ ነገር እንኳን ራእዬ ነው ብለህ ስትገባ፣ ማለት ጌታ አምላኬ ነው፣ ጌታዬ ነው፣ ንጉሴ ነው፣ ከዚህ በኋላ በክፉ ነገር አልገኝም ስትል የመጠጥ ጓደኞችን ያሳጣል። ራእይክ ምን እንደሆነ የመጠጥ ጓደኞችን ያሳጣል። የአንድ ላይ የክፋት ጓደኞች የሆኑትን በሙሉ ያሳጣል። ለምን? ምክንያቱም ራእዩ ውስጤ የገባው ራእይ ይሄ ምድር የኔ አይደለም፣ ይሄ ምድር ለእኔና ለእኔ አይደለም ማለት በዚህ መንገድ ላይ ያለው የምድር system እኔን አይመለከት። ሌላ የምድር system አለ። በዚህ ውስጥ እዚሁ ምድር ላይ ሆኜ ክርስቶስ ኢየሱስን የሚያከብር ባለ ራእይ መሆን እችላለሁ። ስለዚህ ያንን የራእይ መንገድ እከተላለሁ ስትል ዋጋ ያስከፍላል ማለት ነው። እንግዲያውስ ይህንን ከተመለከትን በጣም ልናስተውል ልናጣ እንችላለን። ብዙዎችን ልናጣ እንችላለን። ምንም ማጣትህ የዓለም መጨረሻ አይደለም፣ እጣቸው። ምክንያቱም ሰው ለራእዩ ምንም ነገር ቢያደርግ ምርጥ ነው። ደግሜ እላለሁ፣ ለራእዩ ምንም ነገር ቢያደርግ ምርጥ ነው። ዋጋውን ተምነህ መውጣት ያንተ ፋንታ ነው። እንግዲያውስ ይሄን ያህል ካልኩ ወደ ዛሬው ብቁ አይደለሁም ወደሚለው የህይወት system ደግሞ ሌላኛው የተግዳሮት ነው። ምንድን ነው ተግዳሮቱ? ብቁ አይደለሁም የሚል ተግዳሮት ሁለተኛ ቆሮንቶስ ምዕራፍ 3 ላይ የምንመለከተው ነው። መጽሐፍ ቅዱስ ስናወራ እንደዚህ ይላል፣ እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነው በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለጠ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። አየህ፣ መልእክት ነህ፣ እኔ መልእክት ነኝ ብለህ የተገለጠ የህይወት ማንነት ማለት ነው። ነኝ ብለህ የምታምን ከሆነ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ቁጥር 4 ማለት ነው። እንዲህ ያለ እምነት አለን። ምን አለ? ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለም። ስለዚህ መጽሐፉ የበቃችሁ አይደላችሁም ካለ ለብቁ ነኝ ብለህ ለማሰብ please አትታ። መጽሐፍ ቅዱስ ያለውን በደንብ እናስበው። ልናስብ ራሳችን የበቃን አይደለም። ልናስብ ማለት ማሰብ የሚባለው ነገር እጅግ ከባድ ነው። ማለት ይህንን ነገር አስባለሁ ብለህ ማሰብክ፣ ብቃት ይኖረኛል ብለህ ማሰብህ ይህን ለመስራት so ራእይ ሲጀምር ብቃት አለኝ ብለህ ከጀመርክ ወድቀሃል፣ ጠፍተሃል። ወንድሜ ብቃት የሌለ ነው የሚመስልህ። Right position ላይ ያለህ አይመስልህም። ያስጮሃል፣ ያስለቅስሃል፣ ብዙ ዋጋ ያስከፍልሃል። ወደ ግራ ወደ ቀኝ የምትሄድበት መንገዶች ሁሉ ትፈልጋለህ፣ ነገር ግን ዋጋ ያስከፍልሃል። ደግሜ እላለሁ፣ ራእይ ነው ያዝከው? አዎ። Right position ላይ የሌለ እስኪመስልህ ድረስ ይሆናል። ለምን? ምክንያቱም በዚህ ራእይ ውስጥ ስታልፍ ማለት ራእዬ ነው ብለህ የምትይዘው ነገር ያንገጫግጭሃል፣ ያጣላሃል፣ ያንገበግብሃል። ከሌላ ሰዎች ጋር እንትን ያደርጋል። Compare ስታደርግ ወድቀህ ትገኛለህ። Compare ስታደርግ መልካም የሆነ ነገርን በአንተ ህይወት ውስጥ እንደሌለ አድርገህ ታስባለህ። የሄድክ አይመስልህም። አንተ የቀረህ ይመስልሃል። ወደ ኋላ የመጣ ይመስልሃል። እንደዚህ ነው። በቃ ባለ ራእይ ማለት ህይወቱን ሸጦ የገባ ሰው ማለት ነው። ይሄ ዝም ብሎ ቴሌቪዥን አይተን የምንጀምረው ራእይን አይደለም የማወራ በህይወት አንድ ነገር ሰራለሁ ብለህ የምታስበው ነው። ስለዚህ ነው በትምህርት ቤት ውስጥ እንድትማር የምፈልገው ነገር ቢኖር ብቁ አይደለሁም የሚል ነገር ከመጣብህ ትክክለኛ position ላይ ነው ያለው። I think right ጎዳና ላይ አይደለሁም ብለህ ካሰብክ ትክክለኛ position ላይ ነው ያለው። ለምንድን ነው እንደዚህ ምልህ? ምክንያቱም ውስጥክ ይጮሃል፣ ነገር ግን የምታየው ነገር ግን ያንገጫግጫል። የምታየው ነገር ግን ብዙ ነገር አመድ ያስበላክ ይሆናል። ነገር ግን አንድ እውነትን ተረዳ። ያው እግዚአብሔር ምስክሬ ነው። ማደግ የምትፈልግ ሰው፣ ባለ ራዕይ የሆነ መጨረስ የምትፈልግ ሰው ከሆንክ ይህንን አስብ። ብቁ አይደለሁም።
መጽሐፍ ቅዱስ ብቃታችን ከራሳችን እንዲሆን ገብቷችኋል። ልናስብ እንኳን ነው ብለን ልናስብ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም ካለ ፈጽሞ እንዳታስብ፣ አይደለም። በቃ አለቀ። ህይወት እንደዚህ ነው። በህይወት ጎዳና ስትኖር በዚህ ጎዳና ነው የምትኖረው። ለማሰብ አትሞክር። ሌላ ዓለም ውስጥ ነው ያለው። አንተ የማታውቀውን ነገር ለማወቅ እየሄድክ ያለ ሰው እንዴት ያስባል? የማታውቀውን ነገር ለመስራት የሚያስብ ሰው እንዴት ነው የሚያስበው? ገና በህልም ደረጃ ያለ ነገር፣ ገና ወጥቶ ምንም ነገር ተፈጽሞ ውጤት የማይታይ ነገር፣ አንተ ከሆነ ባለቤቱ እንዴት right ትክክል ነኝ ብለህ ታስባለህ? ብቃት አለኝ ብለህ እንዴት ታስባለህ? አየህ፣ ብዙ ሰው ተንሸራቶ የወደቀው በመካከል ላይ ይሄ ድምፅ ሲመጣ ጥሎ ስለሚሄድ ብቃት የለህም የሚል ድምፅ። በፍጹም እንደሱ እንዳታስብ። የዚህ የመንፈሳዊ system ወይም የመንፈሳዊ አካሄድ እንደሱ ስለሆነ even እንኳን በምድር ዘመንም ስትኖር በዚህኛው አይነት መንገድ እንደሆነ እንድታውቅ እወዳለሁ። በዚህ አይነት መንገድ እንደሆነ በምድርም system ም ራሱ የምታውቀው ነገር የለም። ተመልከቱ፣ አሳ አጥማጆች የነበሩት ሐዋርያቶቹ ምን እንደሆኑ እስቲ እንመልከት። አይገርማችሁም? አሳ አጥማጅ የነበረ፣ ቀራጭ የነበረ ምናምን የነበረ ሰውን በሙሉ ሰብሰብ አድርጎት እንግዲህ ወንጌልን ትሰብካላችሁ፣ ሄዳችሁ ታምር ታደርጋላችሁ፣ ሴተኛ አዳሪ የነበረችን ሴት ወንጌል ትሰብካለች ብሎ መጥራት ጎበዝ የማይታሰብ ነው፣ የማይታሰብ ነው። እነኚህ ሰዎችን ምን ብቃት አለን ብሎ ያስባሉ? እርግጠኛ ነኝ ያው ስላልተጻፈ ነው እንጂ okay ሂዱ፣ ዕውርን አብሩ፣ ሽባን ተርትሩ፣ ሙታን አስነሱ፣ ለምጣሞችን አንጹ ምናምን ብሎ ሲያወራ yes እንችላለን የሚሉ ይመስላል። Never። ምን ይዘን እንዴት ሆኖ ሊሆን እንዴት ይችላል? እኔ ከዚህ በፊት ሞክሬ አላቅም። ሂዱ እኔ ከእናንተ ጋር ነኝ። እንዴ አንተ አልሄድክ ከኛ ጋር፣ በየቦታው ላከን። አንተ 10 ሰው አደለክ፣ እንዴት ነው ምትልከን? እኛ ሄድን። እሺ ሁለት ሁለት አድርጎ ላከን። 72 ላካቸው፣ 12 ላካቸው፣ እንዲሁም ደግሞ 500 በኋላ 120ዎችን ሲልካቸው ትመለከታል። እነኚህ ሰዎች ወጥተው ወንጌል ሰበኩ፣ ታምራትም ሆኑ፣ ድንቃ ድንቅም ሆኑ። ለምን ሆኑ? እነኚህ ሰዎች እኮ የመጡበት የህይወት ዘይቤ ሌላ ነው። አየህ፣ ብቃት በሌለ ጊዜ ነው እግዚአብሔር ጣልቃ ገብነትን የሚሰራው። አእምሮክም መክፈት የሚችል ታውቃለህ። 90% የሚሆነው invent የተደረገው የተፈጠረው ነገር በ calculation እንዳልሆነ፣ በድንገት እንደሆነ፣ የሰዎቹ አእምሮ በድንገት ያችን ነገር አግኝቶ እንደሆነ። ጎበዝ፣ calculation አይሰራም እዚህ ጋር። ራእይ ብለህ ስትነሳ ከ calculation ውጪ የሆነ የህይወት system፣ በሂሳብ ቀመር የምታመጣው አይደለም። ራእይ በ believe የምታመጣው፣ በማመን የምታመጣው ነው። እንትን በምታደርገው በሚመጣ ነው። ስለዚህ አስተዋይ እንግዲህ በዚህኛው ጎዳና ያለውን መስማት ይጠቅመዋል ብዬ አስባለሁ። ሌላኛው የራእይ በሽታ ወይም ራእይክ እንዳይነሳ ወይም እንዳይሮጥ የሚያደርገው ማን ነው የምትለኝ፣ ባህልና ልምድን የተመለከተ ነው። ባህል ልምድ የመጨረሻ በሽታ ነው። እውነቱን ልንገርህ፣ አንድ ራእይም ይዘህ መጥተሃል፣ ከባህልና ከልምድ ጋር ይጣረሳል፣ ይጋደላል፣ ይጠፋል። በቃ ምክንያቱ ከለመደው የህይወት system፣ ለምሳሌ አንድ ፖለቲካ restoration ማምጣት የምትፈልግ ከሆነ ከዚህ ቀደም ከተለመደው ነገር ውጪ ነው የምሰራው። ለምሳሌ አንድ መስሪያ ቤትን መለወጥ ከፈለግ ከተለመደው ውጪ ነው የሚሰራው። በጣም ይገርመኛል። Recession በነበረ ጊዜ 2009 ላይ እንግሊዝ አገር የሆነው በጣም አስደናቂና አስገራሚ የሆነ ነገር ነበረ። ያም ምንድን ነው? እንትና መጥቶ እንዲሰብክ ተባለ። ማክስዌል ለንደን መጥቶ ለሂትሮ airport እንትን እንዲል ለ2 ሰዓት ነው የሄደው። የመጀመሪያ ያደረገው ነገር ምንድን ነው? እንትኑን የ plane British Airways የሚለውን British Land ምናምን Airways እና አንድ ደግሞ British Airways በሚል ለሁለት ከፈለው። ከዛ በኋላ አስተዳደሩን system ኡን በሙሉ ሁሉን ቀየረው። በቃ አለቀ። ማናጀሮቹን በሙሉ አስወጣቸው፣ ከስራ አባረረ። ከዛ በኋላ ምንድን ነው እንደ Midland፣ አዎ British Midland Airways እንደገና British Airways ብሎ ለሁለት ከፍሎት ማለት ነው።
እና ስለዚህ ይሄን የምትመለከተው አንድ ነገር ለመለወጥ ሲፈልግ እንዳለ አስወጥቶ ሌላ ነገር እንደጀመረ እንመለከታለን። ሌላ ነገር እንዳይ አየህ፣ የለመዱት ባህል አለ፣ የለመዱት የህይወት እቅድ አለ፣ ሀሳብ አለ፣ ምናምን አለ። አዲስ ነገር ማምጣት ትፈልጋለህ። በዛ በአመቱ British Midland ብዙ አተረፈ፣ ብዙ ውጤት አመጣ። አየህ፣ ሰው አንድ ነገር ለመፍጠር ሲል በጣም ነበር የጮሁት። እንዴት እንዲህ ያደርጋል? እንዴት ማናጀሮቹን ያባርራል? ምክንያቱም idea የሚያመጡት ማናጀሮቹን አነሳና ሌሎች idea ሰጥቷቸው ሌሎች ሰዎችን አስቀመጠ እና idea ቸው ምንድን ነው ሲባል ለሁለት የተከፈለውን እንዴት አድርገው መስራት ይችላሉ ምናምን የሚል አስተማራቸው። Did you see? አዳዲስ idea ለማምጣት ማፍረስ ያለብን ነገር አለ። By the way ማንኛውም ነገር ካላፈረስከው ሊሆን አይችልም። ማለት የባህል ልምድንና የባህል ተጽዕኖን መስበር አለብህ። እንዲህ ስልህ ሁሉ ባህል ክፉ ነው ማለት አይደለም። መጥፎ የሆኑ ባህሎች ከህይወት ማስወገድ አለብህ፣ ከስራክ ማስወገድ አለብህ፣ ከኑሮክ ማስወገድ አለብህ፣ ከራእይክ ማስወገድ አለብህ። All in all በቃ ምክንያቱም እንዲህ ነዋ case ኡ የሚሄደው፣ የግድ ነው። በቃ ይህንን የሚሄድ case ነው። በህይወት ላይ ማለፍ የምትፈልግ ከሆነ ይህንን case መማር አለብህ። በዚህኛው case መውጣትና መግባት አለብህ። ስለዚህም ባህል ጦርነት እንደሚያመጣ እወቅ። በቃ በህይወት ላይ፣ በራእይክ ላይ ባህሉ፣ ልምዱ፣ በአገሩ ላይ ያለ አካሄድ፣ አገባብ፣ አወጣጥ፣ አሰራር እነኚህ በሙሉ ወደ አንተ መጥተው የሚጠይቁ ናቸው። ደግሜ እላለሁ የሚጠይቁ ናቸው። ይጠይቁሃል። እንዲጠይቁ ተደርጎ ነው የተፈጠረው። ምክንያቱም develop አድርገዋል። የሰው ሁሉ ጭንቅላት በዛ ተይዟል። የሰው ሁሉ አስተሳሰብ በዛ ውስጥ ነው ያለው። አንተ ያን አስተሳሰብ እያየ ከነሱ ጋር አንተን ያን አስተሳሰብ እያየ አንተ አዲስን ነገር ካላመጣ ራእይ አይደለም። እነሱ ላይ ምን እነሱ ያዩትን አብረህ እያየ ነው። እነሱ እንትን ያሉትን እያደረክ ነው። ስለዚህ ይሄ ራእይ አይባልም። ራእይ ካለው ነገር ውጪ የሚሰራ ነው፣ የሚያደርግ ነው፣ የሚፈጽም ነው። ስለዚህ ያንን ራእይ ያለ አስተሳሰብ እንድታስብ እወዳለሁ። ከባህል ከልምድ አይፈቅድም። ሌላኛው የገንዘብ እጥረት የሚል ነው። ራእይ የገንዘብ እጥረት አለው ወይ? Well፣ ራእይ እስካለ ድረስ፣ እስክትጀምር ድረስ የገንዘብ እጥረት ሊያገኝክ ይችል ይሆናል። ለዚህ መፍትሄ የሆኑ በኋላ ስለማወራ በጣም ጥሩ ነው። ነገር ግን የገንዘብ እጥረት ሊያገኝህ ይችላል። ግን ባለ ነገር ጀምሮ ባለች ነገር ላይ መንቀሳቀስ መልካም ነው ብዬ ነው ማስበው። ለምንድን ነው ሲባል የገንዘብ እጥረት ሁሉም ባለራዕይ የሚያስፈራ ቢሆንም ብዙም ሳይቆይ የራእዩ እርምጃ ገንዘብ ያመጣል። ደግሜ እላለሁ፣ የራእዩ እርምጃ ገንዘብ ያመጣል። የራእዩ እርምጃ ታሪክ ይቀይራል። By the way ራእይ ነው ብለህ የምታስብ ከሆነ የመጀመሪያው ላይ ገንዘብን ሊጠይቅ ይችላል። ነገር ግን የሚቀጥለው ላይ ስትመጣ ግን ያስከፍላል። ማለት በህይወቴ ውስጥ ብዙ እንትኖችን church ኦችን ስመሰርት የከፈልናቸው ዋጋዎች አሉ። እነኛ የከፈልናቸው ዋጋዎች ዛሬ ገንዘቡን ራሱ run አድርጎት ስታየው ደስ ይላል። ለምሳሌ በዚህ በአረብ ሀገር ላይ church ኦችን ስንጀምር ምን ያህል ዋጋ እንደከፈልን እናያለን። ለአንድ ፕሮግራም እስከ 1035 300 ምናምን እንትን ድርሃም እንከፍል ነበር በአንድ ፕሮግራም ላይ። በየከተማው ላይ ብዙ ዋጋ እንከፍል ነበር። ያን የምንከፍለው ዋጋ ለምን ከፈላችሁ አትለኝም። ለምንድን ነው ሲባል ላሰብነው ህልም ነው። ይሄንን ግን የከፈልንበት ዋናው ጉልበት አቅም ሆኖን ዛሬ የትኛውም እንትን ላይ ኤምሬት ውስጥ ምን ላይ ከፍለን ምን ብለን እንንቀሳቀሳለን። ደግሜ እላለሁ እንንቀሳቀሳለን። እንደ ድሮ ከድሮ ከሌላ church ቦታ አምጥተን አንከፍልም። እንደ ድሮ ወይም እንደዚያ ነው። አሁን ግን ራሱን በራሱ ያካሂዳል፣ ያደርጋል፣ ይፈጽማል፣ እንደዚህና እንደዛ ይሰራል። አየህ፣ ራእይ እንግዲህ መጀመሪያው ሊበላክ ይችላል ማለት ነው። የመጀመሪያው ነው። ለንደን ውስጥ ያለውን church ኦቻችንን ስናስብ ደግሞ እዛ church ኦቻችን እያንዳንዱ ያስከፍለን ነበረ፣ ማለት ዋጋ ያስከፍለናል። አንደኛ ወጣቶች ነበርን፣ በጣም ልጆች ነበርን። ስለዚህም የምንከራየው ቤት ለአንድ ቀን የምንከፍለው በጣም ብዙ ፓውንድ ነበረ። ስለዚህ በዛ በምንከፍለው በሰዓት ነውና የምንከፍለው፣ በዛ በሰዓት የምንከፍለውን ዋጋ በጣም የሚገርም ዋጋ እየሄደ ይመጣል። ማለት ዋጋ እየሮጠ ይመጣል፣ ያገኛል፣ ይጮህብሃል።
ነገር ግን አሁን ስታስበው ግን ምንድን ነው ሲባል የመጀመሪያው ዋጋ ብዙዎቻችን ቀኑን ሙሉ ሰርተን ከዛስ በኋላ ማታ ሁሉ እንትን አድርገን ዋጋ እንከፍል ነበረ። ማለት እግዚአብሔር ይባርካቸው ብዙ ልጆች በጣም ትርፍ ሁሉ ስራ ሰርተን ሁሉ መክፈል ያለብንን እንከፍል ነበር። በሳምንት 7 ቀን ስለነበረ የኛ ፕሮግራም፣ እሱም ራሱ አንድ የቻለ ሌላ ችግር ነበረ፣ የልጅነትም ስለነበረ። ስለዚህ የተመለከትነው በዛን ጊዜ ላይ ያንን ለመክፈል ግን ሁል ጊዜ ገንዘብ ምን ያደርግ ነበር? Make ያደርገን ነበር። ዛሬ ስንመለከተው ያው እግዚአብሔር ይመስገን መሄድ እንችላለን፣ መስራት እንችላለን፣ ማድረግ እንችላለን። ደስ ይለናል። ያው እግዚአብሔር ምስክሬ ነው። ራስ በራሱ ሁሉን ነገር ችሎ ይሄዳል። አየህ፣ ራእይ ያመጣል። እዚህም ሀገር ስንገባ፣ ማለት እዚህ ሀገር ገብቼ እንትን ስል ትልቅ አዳራሽ ለመከራየት ስናስብ የጠየቀን ገንዘብ almost ወደ 800 ምናምን ሺህ ብር ነው። የ6 ወር መክፈል አለባችሁ ተብለን ከፍለን ነው የጀመርነው። የዛ ጊዜ ገንዘብ ነበረው አልነበረው፣ ግን ባለ ራእዩ እኔ ነኝ። እኔ ጋር ባለው የህይወት ምዕራፍ፣ እኔ ጋር ባለው ገንዘብ ጀመርኩት። ዛሬ ለሌላ ሁሉ መትረፍ ችተን ብዙዎችን እንኳን እንረዳለን። አየህ፣ ራእይ የሚደንቀው ነገር አንተ ውስጥ ነው። አንተ ውስጥ ያለ ነው። ዋጋ ያስከፍልሃል። በዋጋ ውስጥ የምትከፍላቸው ነገሮች የሚቀጥለውን ምዕራፎች ያሳልፍሃል። ስለዚህ ራእይ በዚህ መልክ እንድታስበው፣ ገንዘብ እጥረት ያገኛል መጀመሪያ ላይ it is፣ ነገር ግን ያለህን አስበልቶክ ግን ምን ያደርጋል? ወዲያውኑ መጀመር ሲጀምር፣ ትንሽ እንቅስቃሴ ሲጀምር ራሱን በራሱ መቻል ይጀምራል። ስለዚህ ይህንን ማሰቡ ጥሩ ነው። ሌላኛው ራእይን የሚያጎድፉ ነገሮችን ዛሬ ባወራ በጣም ጥሩ ነው። ራእይ የሚያጎድፉ ነገሮችን፣ ራእይን የሚያጎድፉ ነገሮች ለምሳሌ ጊዜ አለመስጠት፣ ለራእይክ ጊዜ አለመስጠት፣ ለራእይክ ጥናት አለመስጠት፣ ለራእይክ አቅም አለመስጠት፣ ለራእይክ ያለህን ጉልበት ሁሉ አለመስጠት፣ ለራእይክ ለምትኖር። ለዚህ እኮ ነው መጽሐፍ ቅዱስ በቸልታ የሚሰራ የእግዚአብሔርን ስራ የተረገመ ይሁን። Do you see now? አሁን ራእይ አለኝ ካልክ በቸልታ መስራት የለብህም። ዋጋ ያስከፍልሃል። ይኸው ያስቆማል። ብዙ ነገር ያስከፍላል። አሁን ለምሳሌ እኔ አሁን እያስተማርኩ ያለሁት ነገር ከ7 ሰዓት ጀምሬ ፕሮግራም የነበረኝ ነው። አሁን ከምሽቱ 1 ሰዓት ምናምን ነው። ስለዚህ የምትመለከተው እንግዲህ ላስተምርክ ስመጣ ዋጋ አስከፍሎኛል። ማለት ሌላ ቦታ ፕሮግራም ነበረ፣ የፈውስ ፕሮግራም፣ እሱን ጨርሼ ነው የመጣው። አየህ፣ ዋጋ ደክሞኛል፣ እንደዚህ ነው እንደዛ አትልም። You have to pay the price. That's all the story. You have to pay the price. ልምምድክ ዋጋ ያስከፍላልና ልምምድ ይሄን አይነት ልምምድ ትለማመድ ዘንድ ነው። ቸልተኛ የሆነ ልምምድን አውጣ። ፌዘኛ የሆነ ልምምድን አውጣ። ወይንም ደግሞ ገንዘብ ወዳጅ የሆነ ልምምድህን አውጣ። ወይንም ደግሞ fame የመሆን ልምምድን አውጣ። ወይም አእምሮ ልምምድ ማለት ብዬ ሳስቀምጥልህ በራእይ እንቅፋት ይሆኑብሃል። ለምሳሌ አብዛኛው ሰው የሚወድቅበት በራእይ አካሄድ የሚኖረው ከሆነ የሚወድቅበትን ስትመለከት የወደቀው በገንዘብ ነው። አብዛኛው ሕዝብ ገንዘብ ላይ ያለው focus፣ ገንዘብ ላይ ያለው እንትን። ምክንያቱም ራእይክ ልምምዱ ልትበላው ነው የምትፈልገው። እኔ አስታውሳለሁ አንዳንድ አገልጋዮች ግርም ነው የሚሉኝ። እኔ I'm sorry to say ግን ራእይን ትምህርት ቤት ስለሆነ መንካት አለብን እና ነገ አንተ እሱን አይተህ አንተም ደግሞ እንደሱ እንዳትሆን። አንድ ፕሮግራም ያረጉና ሆቴል ይይዛሉ። ሆቴል ይዘው በሆቴል ውስጥ በቃ ራሳቸውን relax ያደርጋል። ሁለተኛው ፕሮግራም ላይ ሲሄዱ ወይም 3 ቀን ሆቴል ያድራሉ። ምንድን ነው ሲባል ፕሮግራም አድርጌ relax ማድረግ አለብኝ። አንድ ቀን ያውም የምትሰብከው 2 ሰዓት በቃ ተደማምሮ እንደዛ ሆኖ አንተ ያገኘኸውን ገንዘብ 3 ቀን ሆቴል ገብተህ እረፍት ብታደርግ፣ እንትን ሄጄ ነው፣ ኩሪፍቱ ሄጄ ነው መሄድ ያለብኝ ከዚህ ፕሮግራም በኋላ ኩሪፍቱ ነው። ራእዩን ነው የምትገለው። ልምምድክ ራእይክን ነው የምትገለው። Very soon ራእይክን ትገለዋለህ። Very soon ከራእይክ ትወጣለህ። እውነትም ደግሞ አየው ከራእያቸው ወጥተው I see አንድ ፕሮግራም 2 ሰዓት አድርጎ መታሸት አለብኝ፣ ጉሮሮዬንም ምኔንም ወገቤንም። ጎበዝ አብዳል። ይሄ ክፉ ልምምድ ነው።
እንዴ ሰዎች የአንተው church ሰዎች አይደሉ እንዴ? ቀን ስራ እንኳን ሰርተው አንተ ጋር 6 ቀን ሰርተው ሰባተኛው ቀን መጥተው እንኳን የሚካፈሉ ክፉ ልምምድ ነው። ራእይን ይገላል። የእግዚአብሔርን የሚያመጡትን ገንዘብ አንተ ስለምታገኘው ወይንም በእግዚአብሔር ስም ስለመጣ እነሱ ስለሚያደርጉት አንተ በእነሱ እንትን ላይ boss ሁን አልተባል። ራእይ እንደውም እኮ የሚሻለው ነገር ቢቻልክ ቢቻልክ የእነሱን እኮ እግርና ጀርባቸውን ብታሽ አንተ ነበር የተገባ። ምክንያቱም አንተ 2 ሰዓት እኮ ነው የምታገለግለው። እነሱ እኮ ሳምንቱ ሙሉ ተጠግርረው ነው የሚመጡት። አየህ፣ ክፉ ልምምድ ነው። ምድራችን ላይ በጣም ክፉ ልምምድ አለ። ደግሜ እላለሁ፣ ምድራችን ላይ በጣም ክፉ ልምምድ አለ። በገንዘብ ረገድ ላይ ያለው አገልጋዮች በጣም ክፉ ልምምድ ውስጥ ነው። በእግዚአብሔር ስም ስለሆነ ጨዋታው፣ በእግዚአብሔር ስም ስለሆነ እግዚአብሔርን ያገኙ ስለሚመስላቸው አንተ እንደሱ እንድትሆን አልፈልግም። ክፉ ልምምድን ይገላል፣ ያጠፋል፣ ራእይህን ይዞብህ ይሄዳል። ሌላኛው የኃጢአት ልምምዶች አታርግ። የኃጢአት ልምምዶች አታርግ ማለት እኔ አትሳሳት ብዬ አልጨቃጨቅህም። ምክንያቱም ልትሳሳት ትችላለህ ከሚሉ ሰዎች መካከል አንዱ ነኝ። እኔም እወድቃለሁ እነሳለሁ ብዬ ከሚያስቡ ሰዎች መካከል አለ። ሄጄ ግን እዘፈዘፋለሁ አላልኩም። አየህ፣ think አድርገው። ባለ ራእይ ከሆንክ ልትሳሳት ትችላለህ፣ ግን መኖር ግን አይፈቀድልህም። ደግሜ እላለሁ፣ መኖር አይፈቀድልህም። ልትወድቅ ትችላለህ። ምክንያቱም በህይወት ጎዳና ስትጓዝ የሚያንሸራትት ድጥ ምናምን ሊኖርክ ይችላል። ስለዚህ መውደቅ የለብህም ምናምን ብዬ አላስተምርህም። ይሄ ድፍን የሆነ ነገር አላስብም። ነገር ግን የምልህ ነገር መኖር ግን አልተፈቀደልህም። ሁሌ አንድ አይነት ውድቀት፣ ሁሌ አንድ አይነት ኑሮ፣ ሁሌ አንድ አይነት ምናምን። አአ ጎበዝ ጂናማ ብሮዳ ለቢያና አስተዋይ በደም ስማኝ ማለት ማምለጥ ለሚፈልግ ሰው የማወራው ነው። ስለዚህ ራእይን ብለህ ስታስብ ልምምዶችን መለወጥ ጥሩ ነው። እግዚአብሔርን የማያሳዝን ልምምዶች በሰዎች ላይ አትሰልጥን። ክፉ ልምምድ ነው። በሰዎች ላይ አትሰልጥን። ወይም ደግሞ ራሳቸውን በሰጡ ሰዎች ላይ advantage አታርግ። It's not fair። አንተ ባለራእይ የሆንክ እየተማርክ አደለ ያለው? ባለራእይ ለመሆን አደለ እቅድክ? አሁን እንደምትለኝ አምናለሁ። እንግዲያውስ ባለራእይ ከሆንክ አንድ ነገር ተረዳ። አትሰልጥንባቸው። በእነሱ ላይ አትክበድባቸው። እነሱ ያንተ ዘውዶች ናቸው። እነሱ ያንተ የክብር መንገዶች ናቸው። Think አድርግ። ስለዚህም እነኚህን ነገሮች ማለት ተግዳሮቶችን ካሰብናቸው ወደሚቀጥለው ደግሞ ራእይን እንዲህ ብታደርገውስ የሚል ላስተምርህ፣ ሊጠቅምህ የሚችል ነገር ስለሆነ ራእይን እንዲህ ብታደርገው ማለት ሊያግዝ የሚችሉ ነገሮች ከልምድና ከምናምን የተነሳ ላውራክ። ምክንያቱም ረጅም ዓመት እግዚአብሔር ረድቶን በዚህ በአገልግሎት ላይ ወደ 28 ዓመት በላይ ሆነ የሚሆን መተናልና ስለዚህ ይህንን ነገር ሳስተምርክ ከልጅነቴ የሰጠሁትን ነገር ነው። ከልጅነቴ ዋጋ የከፈልኩበት ነው። የምድራዊ እውቀቱም ምናምኑ እንኳን ሳይኖረን ወይም ደግሞ እድሜያችን ወደ ሙላት እንኳን ሳይመጣ የጀመርኩበት ያለፍኩበትን ነው ማወራ። ይጠቅመሃል ብዬ አስባለሁ። አንተ እኛ የወደቅነውን እንድትወድቅ፣ ምክንያቱም እኛ አባት ስለሌለን የሚመራን ስለሌለ እንዲሁ ብቻ ሆ በለው ሀ በለው ጄ በለው እያለን የመጣን ሰዎች ነን። ራእይ ብሎ ያሳየንም ሰው የለም። ስለኛ የሚገደውም ሰው የለም። ስለኛ ሊያግዘንም የሚቆም ሰው የለም። አንተ ግን ትልቅ እድል ይኸው Bible college እያስተማረክ ነው። ስለዚህም ሊረዳክ የሚችሉ ነገሮች ራእይህን እንዲህ ብታደርገው ብዬ የምመክርህን ነገሮችን ላውራክ። ይህን የምንመለከተው በመጀመሪያ በግልጽ ራእይ ጅማሬ መካከል እንዲሁም ወደ ፍጻሜው ያለውን አካሄድ በግልጽ መጻፍና ማስቀመጥ። እንዲህ ማለት ምን ማለት ነው? ከዚህ ተነስቼ እዛ እደርሳለሁ። ይሄ አእምሮ ውስጥ picture ያስፈልገዋል። አእምሮ ውስጥ picture ከሌለ ድካም ነው ትርፉ። ልንገርህ፣ እንዲሁ ዝም ብሎ የ2 ቀን ራእይ የምታስብ ከሆነ ጌታ እንዲህ ያደርጋል ብለህ በቃ ለ2 ቀን የምትጮውና ከዛ ረስተኸው ከሚቀጥለው 6 ወር በኋላ ጌታ እንዲህ ያደርጋል ብትለኝ እሱ ድካም ነው ትርፉ። ምክንያቱም አእምሮህን ራእይህን መጻፍ አለብህ። የምንም አይነት ራእይ ይሁን፣ ትልቅ ይሁን ትንሽ ይሁን፣ የቀን ይሁን የሳምንት ይሁን የወር ይሁን ወይም የዓመት ይሁን የ6 ወር የ3 ወር እቅዶችን አውጣ። ራእይ ማለት ይሄ ነው። በዚህ ራእይ ላይ በዚህ 3 ወር እንዲህ አደርጋለሁ የሚል ነገር አውጣ። አለበለዛ ምጽፈው ነገር፣ ለዚህ እኮ ነው ራእዩን ጻፈው አለ ሐጌ ላይ። ስለዚህ ራእዩን ጻፈው ዕንባቆም ላይ። ስለዚህ ራእዩን መጻፍ ያስፈልግሃል። ራእዩን ካልጻፍከው ከባድ ነው። መጻፍ በህይወት ውስጥ ዋናው issue ይሆን ዘንድ እለምንሃለሁ። አለበለዛ በጣም ሩቅ ነው የምትሄደው። በጣም ውጤታማ ሰው አትሆንም። እመነኝ፣ ውጤታማ ሰው አትሆንም። ምክንያቱም ያየኸው ሁሉ ይስብሃል፣ ያየኸው ሁሉ አንተን ይፈልጋል። ያየኸው ነገር ምክንያቱም በህይወት ውስጥ 10 እግር ሁለት እግር አለኝ ብሎ ሁለት ዛፍ ላይ መውጣት አይቻልም። ወይም ደግሞ 10 ነገር ነክተህ 10 ነገር ራእዬ ነው ልትለኝ አትችልም። ምክንያቱም ራእይ እንደሱ አይደለም። ትምህርት ቤት የምትማር ከሆነ፣ ይሄ ትምህርት ከሆነ ራእይ ያለ የምትለውን ጻፈው፣ በሚታይ ቦታ ላይ አስቀምጠው። በቃ እሱ ጋር አስቀምጠውና ተመልከተው። Day by day አስበው። ስትቀመጥም፣ ስትነሳም፣ ስትተኛም፣ ሽንት ቤት ስትገባም፣ ስትወጣም፣ በቤት በራፍ ላይ አድርገው። ያ ነው እውነተኛው ነገር። ያ ነው መንገድክ። ያ ነው የስርዓቱ መንገድ። ያ ነው የስርዓቱ የወንጌሉ አቅምም። That's why እኮ ለምን አለው እስቲ በእጆች መቃን ላይ ጻፈው አለ። ማለት በመዳፎች ላይ ጻፈው፣ እንደ ክታብ ይሁንልህ ማለት ተነቀሰው እኮ ነው። ማስፔላ ቫንዶራ በቃ እንደ ክታብ ይሁንልህ፣ ራእይክ እንደ ክታብ ይሁንልህ፣ በአይኖች ሽፋሽፍት ላይ ይሁንልህ፣ አይኖች ላይ እንዲቀመጡ። ይህ ማለት ምንድን ነው? በሚታይ ቦታ ላይ በበሮች መቃን ላይ አስቀምጣቸው አለ። እኔ አላልኩም፣ ዘዳግም ላይ ተመልከተው። እንደዛ ነው ያለው። ለምን አለ? ምክንያቱም አእምሮክ ካየ ነው። ለዚህም ነው ይሄ መሳካት እንዲሆንልህ ህዝቡን ወደ እንትን ማስወረስ የምትፈልግ ከሆነ ይሄን አድርግ ብሎ ነው የጀመረው። ምን አድርግ ብሎ ነው የጀመረው? ቀለል ባለ መልክ ነው። ደስ የሚለኝ ነገር ይህንን ኢያሱ ምዕራፍ 1 ቁጥር 8 ላይ አስበው፣ ደግመው፣ አሰላስለው፣ የዛ ጊዜ መንገድክ ይቀናላል። ምን ማለት ፈልጎ ነው? ልታስበው በአስበ አሰላስለው ማለት day and night፣ በቀንም በሌሊትም ካለ እንደ ክታብ ይሁንልህ፣ በአይኖች ላይ ጻፍልህ። ይሄ ነው ባለ ራእይ መደረግ ያለበት። ምን ታስባለህ? ትልቅ ይሁን ትንሽ ይሁን ጻፈው። ጅማሬውን ጻፈው። መካከሉን ስለማታውቀው ተወው፣ ፍጻሜውን ጻፈው። መጽሐፍ ቅዱሱ አስደሳች የሆነ የጌታ ቃል አለ። ከመጀመሪያ መጨረሻውን የሚያወራ እግዚአብሔር እንዲህ ይላል ይላል። I love it። ከመጀመሪያ መጨረሻውን የሚያወራ። ስለዚህ እግዚአብሔርም ጽፎ ነው የሚጀምረው ማለት ነው። መሀለኛውን አይነግርህም። መሀለኛው እንዲህ ነው ብላትን መሀለኛው process ነው ወንድሜ፣ የምታልፍበትን እለት እለት አሁን እንዲህ ለውጣለሁ፣ እንዲህ አደርጋለሁ፣ እንዲህ ላለው፣ እንዲህ ሰራለሁ፣ እንዲህ ገባለሁ፣ እንዲህ ወጣለሁ እያልክ ማውራት ነው፣ መጻፍ ነው። በየቀኑ መጻፍን አታቆመውም። ለምን ሲባል የሚገጥምክ በየቀኑ ሌላ ሌላ ነው። ነገር ግን ፍጻሜውን ታውቀዋለህ። ዋናው ፍጻሜውን ማወቅ ነው። የ day to day life መንገድክ ነው። ምክንያቱም እያለፍካቸው የምትሄደው መንገዶች ብዙ ትርኪ ሚርኪ ኮልኮሌ ብዙ ነገር ሊኖሩ ይችላሉ። ነገር ግን እነሱ አይደሉም issue፣ እነሱ ኮልኮሌዎቹን solution እያደረክ አንተ ወደ ፍጻሜ የምትሄድበት። ምክንያቱም as long as ወደፊት የምትሄድ ከሆነ የምትገፋው አየር አለ፣ የምትገፋው አዋራ አለ፣ የምትገፋው ድንጋይ አለ፣ የምትገፋው ብዙ ነገር አለ። ስለዚህ ያ ነው እውነታው፣ ያ ነው የመንገድህን እንትን ሊልክ የሚችለው። ስለዚህ የመጀመሪያው ማወቅ በግልጽ በግልጽ የእኔ ፍጻሜ ይሄ ነው የሚል ነገር ከሌለ ባለ ራእይ ነህ ብዬ ብዙ ማሰብ አልችልም። Anytime ጠቅልሎ ሊወስድክ ይችላል ብዬ አስባለሁ። ሁለተኛው የምንመለከተው ራእይህ እንዲህ እንዲህ ብታደርገውስ ብዬ የምመክረው ወይም እንዲህ ልትረዳ ብትችልስ ብዬ የምልህ መቼ ምን መፈጸም፣ ምን ማከናወን፣ ምን እንደምፈልግ ጻፈው። መቼ ምን መፈጸም፣ ምን ማከናወን፣ ምን ማድረግ እንዳለብህ ጻፈው። ይህ ምንድን ነው ሲባል ማከናወን አለብኝ ብለህ የምታቀደው እቅድ ምን አለክ? ለዛሬ ነው የምልህ። ለ destiny ክ ሩቅ ልትሆን ትችላለህ። ነገር ግን ተመልከተው፣ በጣም ያስደስተኛል። ኢትዮጵያ ውስጥ 9 ሰዓት እስቲ ተነሳ እናውጣ። አንዳንዴ አዋሳ ልሄድ ሲል ከሌሊቱ 9 ሰዓት እወጣለሁ።
ከሌሊቱ 9 ሰዓት ስወጣ የሚደንቀኝ ነገር በዛ በጨለማ ምንም ነገር በሌለበት ሰዎች ይሮጣሉ። በጣም ብዙ ሰው ይሮጣል። በተለይ ወደ ታች ከወረድክ፣ ከዚህ ከመገናኛ ተነስቶ ወደ ታች ከወረድክ በቃ ሰው ይሮጣል። 9 ሰዓት ላይ ቡም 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 ቡም፣ ምን መጋኛ ይዞታል ወይም ደግሞ አብዷል ነው የምትለው። ከሌሊቱ 9 ሰዓት ሰው እንዴት ይሮጣል? ከሌሊቱ 9 ሰዓት እንዴት ይሯሯጣል? ብቻዬን አይደለሁም ነው የሚልክ። ለምን ስትለው አሯሯጡ የምትመለከተው ሰዓት እያየ ነው። 10 ጊዜ ሰዓቱ ነው ያል፣ 10 ጊዜ ይመለከታል። ይገርመኛል። ስትመለከታቸው ለምንድን ነው ስትል ማከናወን ያለባቸውን የዛን time ላይ እየሰሩ ነው ያሉት። እነኚህ ሰዎች እያደረጉ ነው ያሉት። ሌሊቱ ለነሱ ሌሊት አይደለ። እኛ ተኝተናል፣ እኛ 9 ሰዓት ነው ብለን እንትን ብለን፣ እነኚህ ሰዎች ግን 9 ሰዓት ለነሱ አይደለም። ለነሱ በዛ ሰዓት ነው መሮጥ ያለ። ከቀን ሁከት፣ ከቀን ድካም፣ ከቀን ምናምን እነዚህ ሰዎች ነፃ ናቸው። ምክንያቱም አሁን የሚያስቡት ነገር ማከናወን አለብኝ። ሩጫቸው ብቻቸውን አይደሉም፣ ሰዓት ጋራ ነው ሩጫቸው። ሰዓቱ ነው የሚያሯሩጣቸው። ሰዓቱ አሁን 1 ሰዓት ከምናምን፣ የዓለም ሪከርድ የሰበረው ደግሞ 1 ሰዓት ከምናምን ነው ይልሃል። 1 ሰዓት ከ02 ከሆነ፣ 42 ኪሎ ሜትር ከሆነ፣ አንተ የፈለግከውን ያህል 1 ሰዓት ከ02 ለመግባት ነው ሩጫክ። 1 ሰዓት ከ01 ደቂቃ እንዲሆን ነው ሩጫክ። ምክንያቱም የዓለምን ሪከርድ ለመስበር። ማን ነው አሯሯጭክ? ሰዓትክ። ማን ነው አሯሯጭ? ሰዓት። መቼ ነው የምታከናውነው? በዚህ ሌሊት ላይ፣ በዚህ ወቅት ላይ፣ በዚህ ጊዜ ላይ የምትሰራቸው ስራዎችን ማቀድና ማድረግ። ደግሜ እላለሁ፣ ማቀድና ማድረግ። ይሄ በሩጫ ነው ያሳየው። Life ም ሌላውም እንደዚህ ነው። አንድ የሆነ achieve አድርገ የሆነ ነገር መንገድ ላይ እየሄድክ እያለ ለ destiny የሚሆን achievement የሆነ ነገር ስላደረግ destiny ላይ ደርሻለሁ ብለህ ከቀረ በመሀል የቀረ ሰው ነህ። ራእይህን አልፈጸምከውን። ራእይክ የመሰለውን ያንን መጀመሪያ የጻፍከውን አልደረስክም። በትናንሽ ደስታዎች ታሪክን ትለውጣለህ። የሚያሳዝን ነው። ብዙ የምድራችን የህይወት መስመር ደግሞ ይሄ ነው። ደግሜ እላለሁ፣ የምድራችን መስመር ይሄ ነው። ያሳዝነኛል። ብዙ ሰው ታላቅ መሆን እየቻለ ወይም ደግሞ መሆን የሚችለውን ነገር ማድረግ እየቻለ ሳያደርግ የሚኖር ህዝብ ነው። በትናንሽ ደስታዎች ትልቁን ሐሴት ያጣል። በትናንሽ ደስታዎች ታላላቅ የመሆንን ዘይቤ ያጠዋል። ብዙ ነጋዴ የሚጠፋው ከዛ ነው። እመለከታለሁ። ብዙ ኢንጂነሮች አገራችን አፍርታለች። አብዛኛው wanted ነው። ለምንድን ነው wanted የሆነው? ምክንያቱም ምንም ራዕይ የለውም። ገና አንድ ፕሮጀክት ሲሰጠው በዛ ፕሮጀክት ላይ መኪና ይገዛል፣ V8 ይገዛል። ይገርምሃል። V8 ለምን ትገዛለህ? Truck አትገዛም? ለአንተ ለእንትን የሚሆን፣ ለግብዓት የሚሆን፣ የዓለም ፍጻሜ ነው ለአንተ። የ V8 የምትገዛበትን ለምን ሌላ ነገር አትገዛም? ፕሮጀክቱን እንኳን አልጨረስከውም። አይ የምናያቸው ነው፣ የምንመለከት ነው። በህይወታችን ውስጥ አይተናቸው የመጣነው ነው። እዚህ ሀገር ላይ ከመንግስት እንኳን እርዳታ ተቀብለው፣ ማለት መንግስት አደራጅቷቸው ስንቱ ነው succeed አድርጎ የሆነው? ወዲያውኑ ምንድን ነው የሚገዙት? ቪትስ ይገዛሉ። ከዛ በኋላ ኩሪፍቱ እንሂድ ይላሉ። ወር ደግሞ ላንጋኖ እንሂድ ምናምን ሄደው በቃ እዛ ብለው በርቸንቸን ብለው ከዚ በኋላ የጭንቅ ህይወት ይመዳሉ። 3 ወሩ ማያልቅ ይመስላቸዋል። የተበደሩት ገንዘብ እነሱ ጋር ባዶ ይሆናል። That's all ያየነው ነው። በዚህ የኖሩትን ሰዎችን ተመልክተናል። ስለዚህም በደንብ አስብ፣ ዋጋ ክፈል። ሌላኛው የምንመለከተው፣ በሶስተኛ ደረጃ የምንመለከተው ራእይን የሚጠቅሙ መጽሐፍትን ማንበብ። ይሄ በጣም ወሳኝ ነው። የሚጠቅሙ መጽሐፍትን አንብበው፣ የሚጠቅሙ መጽሐፍትን አስገባ፣ የሚጠቅሙ መጽሐፍትን ያዛቸው። እነኛ መጽሐፍቶች ናቸው ላንተ የሚጠቅሙ፣ እነኛ መጽሐፎች ናቸው ላንተ የሚያግዙ። ዋጋ ክፈል። ምክንያቱም የሄዱ ሰዎች ነው። አንድ ሰው መጽሐፍ ጻፈና ሰጠክ ማለት ምን ማለት እንደሆነ ታውቃለህ? ሰውየው እድሜውን ለምሳሌ በዛ ስራ ላይ 15 ዓመት መጥቷል። ያንን 15 ዓመት በአንድ መጽሐፍ አገኘኸው። ያንን 15 ዓመት አንተ ተካፋይ ሆንክ። ያንን 15 ዓመት አንተ ኖርክበት ማለት ያልኖርከውም በሰውየው ህይወት ውስጥ ኖረ አለፍከው። ስለዚህ ስትጀምር ማለት ነው ከሱ 15 ዓመት በኋላ ነው የጀመርከው።
15 ዓመቱን አውጥቶ ሰጠክ። አቅሙን፣ ጉልበቱን፣ ችሎታውን፣ ኃይሉን፣ ሁሉን ነገር ሰጠክ። እውቀቱን፣ ጥበቡን፣ ማስተዋሉን። እንደሱ መሆን አያስፈልግም። ከዚህ በኋላ የሚያስጠነቅቅህን፣ የሚነግርህን፣ የሚያደርግልህን ነገር በሙሉ ሰጥቶሃል። ስለዚህ ያንን የሰጠህን ነገር መጠቀም ያንተ ፋንታ ነው። ጎበዝ፣ በእውነት እነግርሃለሁ፣ ማሸነፍ የምትፈልግ ሰው ከሆንክ፣ መጓዝ የምትፈልግ ሰው ከሆንክ፣ ማንበብ የሚባለው ነገር ባህል ታደርግ ዘንድ እነግርሃለሁ። ሁል ጊዜ leaders ከሆነ readers ናቸው ይባላል። ማታነብ ከሆነ ልትመራ አትችልም። ልትመራ አትችልም። ምክንያቱም የሚያነቡ ሰዎች አሁን በጣም የምናዝነው ነገር ምንድን ነው ሲባል አንዳንድ ምእመኖች ከፓስተሮች ይልቅ ወይም ከእንትኖቹ ይልቅ አልፎ ሄደዋል። በምን አለፉ? አንዳንዶቹ ፕሮግራም ቁጭ ብለው በማየታቸው፣ ፕሮግራሞችን በቲቪ ላይ የተለያዩ አስተማሪዎችን ሲያስተምሩ ደብተር እየያዙ ምናምን church ሲሄዱ ሰውየው የትም ውሎ ነው የሚመጣው፣ ማለት ፓስተሩ። ከዛስ በኋላ ተኝቶ ይመጣል ወይ ሻይ ቤት ውሎ ይመጣል፣ ወይም ደግሞ ያው ካፌ ለካፌ መደበኛ ስራ ስለሆነ እዛ ውለው ይመጣሉ። ሲያዩ ምንድን የሚያገኙት ነገር የለም። That's why አብዛኛው church የሚቀረው ህዝቡ። ምክንያቱም ሰዎቹ በግራም ይሁን በቀኝ መንፈሳዊ ቻናል አለ፣ ይማራሉ። መንፈሳዊ እንትኖች አሉ፣ ይማራሉ። ስለዚህ የማይጥማቸው የህይወት ስርዓት ውስጥ ሰውየው አላደገም። ስለዚህ ባለ ራእይ ከሆንክ you have to በቃ ይጠቅመኛል፣ ግብዓት ይሆነኛል የምትላቸውን አስተማሪዎችን ካገኘ፣ ጸሐፊዎችን ካገኘ፣ ባለ ራእዮችን ካገኘ እነሱን ጋር አብረህ ውጣ፣ አብረህ ስማ፣ አብረህ ተጓዝ። ያ ነው ህይወት። ራእይን የምትፈልግ ከሆነ፣ ራእይክ እንዲያድግ የምትፈልግ ከሆነ ምክር ልምከርህ እንደ ታላቅ ወንድም። ስለዚህ ማንበብ አለብህ፣ ማየት አለብህ። እነኚህ ባለ ራእይ የሆኑ ሰዎች ራእይህን እንዲያዩ እንትን አድርግ፣ ንገራቸው። You know ጳውሎስ የተባለ ሰው ምን እንዳለ? አገልግሎት ሰርቶ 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 እንዴ የተጣልኩ እንዳልሆን ብሎ ወደ ቀደሙት ሐዋርያት ሄድኩ አለ። አየ፣ መንገድ ስቼ እንዳልሆን። Did you see how teachable ማለት ይሄ የተማሪነት መንፈስ እንዳለው፣ አስተማሪዎችን እንዴት እንደሚያስብ። ጳውሎስ ሶስተኛ ሰማይ ሄደ። ከሌሎቹ የተሻለ ነው ብለን የምናስበው የቀደሙትን ልጠይቅ አለ። ይሄ ጎበዝ፣ በሕይወት ዘመን እንዲያዩልክ አድርግ። እኔ ብቻ፣ እኔ ብቻ፣ እኔ ትክክል። ብዙዎች ወድቀው ያገኘናቸው፣ ብዙዎች ሀገራችን ወደፊት ሄደው ያላየናቸው፣ በመንፈሳዊም ይሁን በስጋዊ ነገር አፍሪካ ላይ ተጽዕኖ ያመጣ ነጋዴ እንኳን የሌለን or በመንፈሳዊ ነገር እንኳን አፍሪካ ላይ ተጽዕኖ ያመጣ አንድ ሰው የሌለን ማንበብ የለንም። እንዲያዩልን አንፈቅድም። ሁሉ ነገር ከሚበላና ከሚጠጣ ነገር ጋር ጭንቅላታችን የተያዘ ነው። እሱ ራእይ አይደለም። እሱ ሆዳምነት ነው። በደንብ አስተውል። ራእይህን እንትን ላይ መገንባት አለብህ፣ ማንሳት አለብህ። ሁል ጊዜ ራእይህን የሚጠቅም ነገር መስማት አለብህ። Even though ራእይህን እንደዚህ አስተካክል፣ እንደዚህ አድርግ የሚል ትምህርቶችን ፈልገህ መስማት አለብህ። No፣ የለመድነው ምን ያህል ነው? ተወው ልምድን፣ የሚሻለውን ነገር እያሳየ ነው። እንደዚህ ስል ካንተ የበለጡ፣ ካንተ ቀድመው የሄዱ፣ ካንተ የተሻሉ ሰዎችን አግኛቸው። ሌላኛው ራእይ ብለህ ስናወራ ልታደርግባቸው የሚገባ ነገሮችን ብለህ ስታስብ በራእይ ጉዳይ ላይ ማውራት ጀምር፣ ማማከር ጀምር። በራእይ ጉዳይ ማውራት ማማከር ጀምር። ዝም ብለህ በቃ ተሰጥቶኛል ምናምን ብለህ አትቁም። ማማከር ጀምር፣ ማየት ጀምር። ያው እግዚአብሔር ምስክሬን፣ ማየት ስትጀምር ታድጋለህ። ለምሳሌ አንድ ታሪክ ላውራ። የፈውስ አገልጋይ እንደሆንኩ አውቃለሁ። Since I was kid ፈውስ በእኔ እንደሚሰራ አውቃለሁ። ነገር ግን ታላላቅ እንትን ራእይ ያላቸው፣ በዚህ በፈውስ አገልግሎት ያላቸውን የእግዚአብሔርን ሰዎች ሄጄ ማየት ነበረብኝ። ለምሳሌ ፓስተር ክሪስን ናይጄሪያም ሳውዝ አፍሪካም ሄጄ እንትኑን ተመልክቼዋለሁ፣ building ኡን ተመልክቼዋለሁ፣ የፈውስ system ኡን ተመልክቼዋለሁ። ማለት እግዚአብሔር በእኔ ይሰራል ይሰራል። የሚደንቀው ነገር ግን በእነሱ የሚሰራው ቀድመው ሄደዋል፣ ረጅምን ጉዞ ሄደዋል። እንዴት እንደሚጠቀምባቸው አያለሁ። ነገር ግን እስቲ ቆይ ሄጄ ልይ፣ ለምንድን ነው እነኚህ ሰዎች እንደዚህ የሆኑት? You have to go. ለምን building ኣቸው ትልቅ ሆነ? ከሌላው ለምን አገልግሎቱ የተሻለ በእነሱ ህይወት ላይ አየው? ቲቢ ጆሹዋን ሄጄ አይቻለሁ። ሌሎችንም እንደዚህ የእግዚአብሔር ሰዎች ታላላቅ የፈውስ አገልጋይ የሆኑትን ተመልክቻለሁ። እግዚአብሔር በእነሱ ህይወት ውስጥ እንዴት እንደሚሰራ። ስለዚህ እኔ ራእዬን develop ለማድረግ ትልቅ ነገር ለመስራት ምን ብሰራ ይሻላል የሚል ከነሱ አይቻለሁ። Even ህንፃውን ከመስራት እንዴት አድርጎ የሚታመሙ ሰዎችን እንትን ማገዝ እንዴት እንደሚቻል። ለምሳሌ ለምንድን ነው ዳንኤል guest house ማታረገው ስል ብትለኝ፣ guest house ማላረገው ያየሁት ከነሱ የሀገራችን አይነት የ business guest house አይደለም። ገብቶሃል? Simple የሆነ ሊረዳክ የሚችል ማለት እዛ ስትጠቀም ምናምን የሚሆኑ ነገሮች እንጂ የሚያስቡት እንደዚያ ቢዝነስ አይደለም። እኔ ለሱ ማውራት አልፈልግም፣ አያገባኝም ደግሞ መብታቸው ነው፣ የሚጠይቃቸው ጌታ ስላለ። ነገር ግን የማምነው ነገር ምን አይነት guest house መስራት እንዳለብኝ አውቃለሁ። ለምሳሌ ይሄ building ላይ ልንሰራው ያሰብን ነገር አለ። ማለት በቀን እስከ መጀመሪያ ወደ 30፣ 40 ከዛ 50 ሰዎች በቀን ውስጥ ለ2 ሳምንት እያበላናቸው እያጠጣን በነፃ፣ እያበላን እያጠጣን በነፃ፣ እያሳደርን በነፃ። ነገር ግን ከዚህ 15 ቀን ከዚህ ቤት ውስጥ አይወጡም፣ ትምህርትን ይማራሉ፣ ተፈውሰው ይሄዳሉ። አየህ፣ ይሄ ነው እኔ ማምነው ያየሁት ከነሱ የተማርኩ። ዛሬ የምንመለከተው ብዙ ነገር ሲል ለምንድን ነው ሲባል የሚያስተምራቸውም ስለሌለ ሊሆን ይችላል፣ ወይም ግንዛቤያቸው እንዴትና እንዴት እንደሆነ ባላቅም፣ ነገር ግን ይሄንን ከነዛ ስላየው ያንን ያየሁትን መስራት ነው ማስበው። የተሻለ ውጤት ነው ለተሻለ የህይወት system ብቻ ልክ ኢየሱስ ክርስቶስ አገልግሎ አብልቶ አጠጥቶ እንደላከ አንተም አብልተህ አጠጥተህ የምትልክበትን የህይወት ስርዓትን ማሰብ ነው ከመቀማት ይልቅ። ይህንን አስባለሁ። እንዲህ ስናገር ማንንም ልናገር አይደለም። አገልጋዮች መብታችሁ ነው። እናንተና እግዚአብሔር ትተዋወቃላችሁ ምን ምን እንዳላችሁ። ስለዚህ እንደዚህ ማሰቡ ጥሩ ነው። ማማከሩ ጥሩ ነው። በችሎታቸው በልምዳቸው እንዲረዱክ መጠየቅ ጥሩ ነው። ምንም ዋጋ ቢያስከፍልህ፣ ምንም ዝቅ ማለት ቢያስከፍልክ ሁን። ደግሜ እላለሁ ሁን። ለራእይክ ነው። ለራእይክ ለምን እንደፈለክ ለምን እስከ ሞትስ ቢሆን ለምን አትሄድም? ይህንን እንድታስብ እወዳለሁ። ይሄ የመጽሐፍ ቅዱስ ትምህርት ቤት ነው። መማሪያ wrong የሆነውን wrong ነው፣ right የሆነውን right ነው ብዬ የማሳየ ጊዜ ስለሆነ፣ ሌላኛው ራእይ ብለህ ስታስብ ይህን ብታደርግ ወይም ደግሞ እንዲህ ብታደርግ ይጠቅምሃል ብለህ ብታስብ ራእዩን ከትንሽ ጀምር። የሆነ ትልቅ ነገር አታድርግ። ብዙ ሰው የሚያስበው ነገር የሆነ ትልቅ ነገር መጥቶ ለውጥ አምጥቶ ምናምን ነው የሚያስበው። ታወው፣ እንደሱ አይደለም። ራእይ ከትልቅ አይጀመርም፣ ከትንሽ ጀምር። በትንሽ ነገር እግዚአብሔር evangelist ነህ ወይም ወንጌላዊ ነህ ብሎ ከነገረክ ሂድ፣ በቃ ሁለት ሰዎች ያሉበት ቦታ ጀምር። ፓስተር ነክ ወይም ደግሞ በ church ውስጥ ላይ አንተ እረኛ ነህ የምትሆነው ሲል እረኛ ማለት ምን ማለት ነው ብለህ አጥና፣ ተመልከት። ከዛ በኋላ ሰዎችን አንድ ሰው ሁለት ሰው እያልክ መጨመር ጀምር። በቃ ጉዳይ ከዛ ጋራ ነው። ዛሬ እዚህ ጋር ቆሜ የምታየኝ በብዙ ያለፍንበት የህይወት ስርዓት አለ። ስለዚህም በዛ ውስጥ አልፈን ነው የመጣነው። ስለዚህ ይህንን የምትመለከተው ከትንሽ መጀመር ነው። እኛ አስታውሳለሁ ወደ ረጅም ዓመት ከዘጠኝ ሰዎች በላይ እንኳን ሆነን አናቅም። ስንጀምር የጀመርንበት እንግሊዝ ሀገር ፕሮግራም ስጀምር ከአንዲት ልጅ ነው የጀመርኩ። ከዛ ሁለት ሆኑ፣ ከዛ ሶስት ሆኑ፣ ከዛ ዘጠኝ ሆነን ረጅም ዓመት ቆየን። ከዛ በኋላ እንደገና ደግሞ 27 ሆነን እንደዚህም እየቀጠለ ሄደ። በጣም ትልቅ ከአውሮፓ አንዱ ትልቅ የሆነ church የሚል ወጣቶችን እንትን ያለ የእኛ church ነበረ። እውነቱ ይሄ ነው። ስለዚህ ተመልከት፣ ያንን ሁሉ ዋጋ ያንን ሁሉ ምናምን ከፍለን የመጣንበት መንገዶች ያኔ እኔ በዛ እንግሊዝ ሀገር በኖርኩበት ዘመን በዚህ አይነት ጎዳና እሄድ ነበረ። አየህ፣ ከትንሽ መጀመር ከዚሮ መጀመር የሚያሳድግ ነገር ነው፣ የሚያስኬድ ነገር ነው። ስለዚህ ከትንሽ መጀመሩ ምንም ክፋት የለውም።
ሌላኛው ማሰብ ያለብህ ነገር በጣም በጣም ወሳኝ የሆነ እንድታቀው የምፈልገው ይሄኛውን part ነው። Please, please ይህንን አጥብቃችሁ ብትሰሙኝ፣ ለነገ የሚባል ነገር አታስቀር። ዛሬውኑ ስራው። ማንኛውም ነገር ዛሬ እንድትሰራው እንትን አትተኛ፣ ተነሳ። በቃ ለነገ የሚባል የለም። ዛሬ አድርገው፣ ዛሬ አድርገው። ሊደክምህ ይችላል፣ ሊጨንቅህ ይችላል፣ ገንዘብ ላይኖር ይችላል፣ በእግር ብዙ መንገድ ሊያስኬድ ይችላል። Do it, do it። ጌታ ምስክሬ ነው። Do it። ምክንያቱም የሄድክበት መንገዶች ብዙ ያስወሩሃል። ነገ ላይ ብዙ ነገር ለሰው ልታስተምር ትችላለህ። አስታውሳለሁ almost ወደ 20 ሰዓት የሚሆን ነበረ ከትምህርት፣ ከስራ፣ ከአገልግሎት ጋር የተያያዘ ሆኖ እነኚህ ሶስቱን አጣምሬ እየሰራው እንደገና ሰብካለሁ። በጣም ነው እንትን የሚለው። 20 ሰዓት ነበረ። 4 ሰዓት ብቻ ነበረ እረፍት የነበረኝ። ነገ የሚባል ታሪክ የለኝም። ዛሬ ነው ጊዜው። እግዚአብሔር ዛሬ ይጠቀማል። እግዚአብሔር እንዲህ ነው። ደጅ ላይ ወጥቼ እሰብክ ነበረ። የዛ ጊዜ type ምናምን ኢትዮጵያ ውስጥ ነበረ እና ያለው፣ እዛ ግን font ምናምን በአማርኛ አልተሰራም ነበረ እና በኮምፒውተርም የተሰራ ነገር ስለሌለ መጻፊያ የለውም። ስለዚህ ያለኝ chance ምርጫ በሌለኝ መልክ በእጄ ነበር ምጽፈው። ፎቶኮፒ እንትን ከስር እንትን አደርግና ካርቦን አረግና ማታ ስጽፍ አድራለሁ። በቃ እችን ከ4 ሰዓቷ እንደገና ስጽፍ አድራለሁ። ከዛ በኋላ ቀን ላይ ሄጄ በየመንገዱ ላይ እሰጣለሁ። ከዛ በኋላ አንድ ነገር ደግሞ መጣ። ገንዘብ እንትን አለኩና ስራ ሰርቼ ገንዘብ አምጥቼ ከገንዘቡ ጋር ምን አረኩ? እንትን አድርገን ከ church ም ተጨማምሮ የሚደንቀው ነገር ቴፕ ተሰራ። ማታ ላይ ቴፑን ጠቅ እያረግን ደግሞ መስራት ጀመርን። በቃ ጠቅ እያረግን መስራት ጀመርን። ምንድን ነው ጠቅ እያረግን መስራት? በቃ ይሄን ካሴቱን የማባዛት ፕሮግራም ቀን ላይ ስሆንስ ያንን ካሴት እሰጣለሁ። ከሱ በፊትስ አንድ ነገር አደርግ ነበር። ይሄ ካሴት ከማባዣው ከመገዛቱ በፊት የምሰራው የነበረው በአንድና አንድ ሁለት ቴፕ በሆነው በአንዱ ቴፕ አባዝቼ እሰጥ ነበር። አይ ዋጋ ያስከፍልሃል። የምታደርገው ነገር ለነገ የሚባል ታሪክ የለም። ዛሬ ተብሎ ሲጠራ ዛሬውን የማድረግ ፕሮግራምክ ነው ትልቁን ስራ የሚሰራው ብዬ አምናለሁ። ሌላኛው በተደጋጋሚ ራእይን እንደምትሰራውና እንደምትፈጽመው ተናገር። በየሄድክበት ቦታ ሁሉ ማንም ይሰልቸው በለው፣ brother፣ ቤተሰብ ይሰልቸው፣ አካባቢ ይሰልቸው፣ ማን ይሰልቸው፣ church ይሰልቸው፣ ድብን አርጋ አውራ። ወንድሜ መናገርክ possess ያደርግሃል፣ ይይዛል። ለምሳሌ በዚህ ነገር በቀለለ መልክ ሊያደርግልን የሚችለውን ነገር ላውራክ። ለምሳሌ እኔ ቤት ብትመጣ ሁል ቀን ፍየል ነው ምንበላው ብዬ ባወራክ፣ ወዲያው ምንድን ነው የምስለው? ፍየል ነው። ሁል ቀን ሳወራክ ፍየል ነው ምንበላው፣ ፍየል ነው ምንበላው ስል ባይኖረኝ እንኳን አንድ ቀን መንገድ ላይ መተክ ዛሬ እናንተ ቤት ነው የሚሄደው ፍየል ናፍቆኛል ስትል ምንድን ነው የማደርገው? ስለ ወሬ ስል እንኳን ሄጄ ፍየል ገዝቼ መጥቼ አበላሃለሁ። ምክንያቱም ተይዣለሁ በአፌ ቃል። ለዚህ እኮ ነው መጽሐፍ ቅዱስ ምሳሌ ምዕራፍ 6 ላይ በአፍ ቃል ተያዝክ፣ በአፍ ቃል ተጠመድክ ይላል። እንግዲህ ጎረቤትስ ማን ያስጥልሃል? ጎበዝ፣ በአፍ ቃል ተጠመድ፣ በአፍ ቃል ተያዝ። ሁሌ አውራው፣ ሁሌ ተናገረው። ሁሌ ስትናገረው መልካም ነው። ሁሌ ስትናገረው መንገድ ይከፍታል። ሁሌ ስትናገረው ለውጥ ያመጣል። ሁሌ ስትናገረው እየተጠመድክ ትመጣለህ። አፍክ ትልቁ ሚና ይጫወታልና እንግዲያውስ በደንብ ተረዳ። ራእይን ሁል ጊዜ እንደምትፈጽመው ተናገር። ምን ያህል ችግር ውስጥ ልትሆን ትችላለህ። ራእዬን ግን እፈጽማለሁ በል። ራእዬን ግን አልቆምም በል። ለራእዬ ዋጋ ከፍላለሁ በል። ራእዬ የእኔ ህይወት ነው በል። ያ ነው የመጀመሪያና የመጨረሻው። ሌላኛው የምንመለከተው ለራእይ ጥቅም የሌላቸው ቦታዎች ላይ አትገኝ። ምንም የማይጠቅም ቦታ ላይ አትገኝ። ራእይን support የሚያደርግ ባህሪ ከሌላቸው ሰዎች ጋር አትገኝ። ወይንም ደግሞ ራእይህን ሊያግዙ የሚችሉ ነገሮች ቦታ ላይ አትገኝ። ለምሳሌ እንበልና ካሜራማን ነህ። ስለ ካሜራ የሚያወሩ ሰዎችን ፈልጋቸው። ለምሳሌ ነጋዴ ነህ፣ ከነጋዴ ሰዎች ጋር ዋል፣ ከፓስተር ጋር አትዋል። ምን ይጠቅምሃል? ፓስተሩን አትጠቅመውም፣ አንተም አትጠቀምም። ራእይክን የሚመስሉ ሰዎች አሉ አይደል እንዴ? ራእይን ምክንያቱም the same bird they fly together ይላሉ። በቃ አለቀ። አንድ ላይ የሚበሩ ወፎች ናቸው፣ አንድ አይነት መልክ ያላቸው። እነኛ የሚሄዱበትን ያውቃሉ፣ ወዴት እንደሚሄዱ ያውቃሉ። አንዳንድ ወፎች ከአንድ ከተማ እስከ ሌላ ከተማ እስከ ሌላ አገር ድረስ ተያይዘው ያልፋሉ። ሌላ ወፎች ደግሞ እዚሁ ተወልደው እዚሁ ይሞታሉ። እነኚህ ወፎች ከነኛ ጋር መሄድ አይችሉም። ስለዚህ በስነ ስርዓት ይህን ነገር አስተውል። በሕይወት ዘመን ሊጠቅሙ የማይችሉ ቦታዎች አትገኝ። በቃ አለቀ። ለምሳሌ ፊልም ቤት ምን ይሰራልሃል? አንተ ፊልም actor አይደለም። የፊልም actor ሰው ከሆንክ ፊልም ቤት ተገኝ። በየቀኑ የሚወጡ ፊልሞችን አጥና። Script ጸሐፊ ከሆንክ የፊልሞችን script ኦች እያቸው፣ ምክንያቱም ግብዓት ይሆኑሃል። እውነቱ ይሄ ነው። ነገር ግን አንተ script ጸሐፊ ሆነህ ከነጋዴ ጋር ብትውል ምን ይጠቅምሃል? ኢኮኖሚክስ ሰውዬ ጋር ብትውል ምን ይጠቅምሃል? ጓደኞቼ የተማሩ ናቸው፣ ምኖች ናቸው፣ ዶክተሮች ናቸው፣ እነኚህ medical doctor ምን ይጠቅመዋል? አንተ ነጋዴ ሆነህ medical doctor ምን ይሰራልሃል? እሱ ስለ ጨጓራ፣ ስለ ጉበት፣ ስለ ኩላሊት፣ ስለ ሆድ ዕቃ፣ ስለ በአጠቃላይ ዱለት ብለህ የምታስባቸውን እነሱን ነው የሚያስተምርህ፣ እነሱን ነው የሚነግርህ። ነገር ግን ነጋዴ ከሆንክ ነጋዴዎች ጋር ሂድ። ከነጋዴ ጋር እንዴት መስራት እንዳለብህ፣ እንዴት የት ቦታ ምን መስራት ምን ማድረግ የትኛው ምርጫ እንደሆነ መለየት ያንተ ፋንታ ነው። እንግዲያውስ የመጀመሪያ ማሰብ ያለብን የማይጠቅሙ ሰዎች ጋር አትሄድ። የማይጠቅሙ ሰዎችን በተቻለ አቅም ራቃቸው። እነሱ ያንተ ዘመድም አይደሉም፣ ቤተሰብም አይደሉም፣ የራእይህም አጋዥ አይደሉም። በትክክለኛ ስፍራና ቦታ ተገኝ። በየካፌ ቤቱ አትገኝ። ምንም አይጠቅምም። ዜና አንባቢ አይደለክ አንተ፣ ወይም ደግሞ ደህንነት ሰራተኛ አይደለክ። በየካፌው የምትዞረው፣ በየካፌው የምትገባው የምትወጣው፣ የዚህኛው ካፌ ጨረስክ፣ እዛኛው ምሳ በላ፣ ከዛኛው ካፌ ገባ፣ ማታ ላይ እዛ ዋልክ፣ ከዛ በኋላ ሲመሽ ወደ ቤት ትሄዳለህ፣ ወይ ደግሞ ፕሮግራም ይኖርሃል፣ ፕሮግራም ላይ ትቆማለህ። ሃሌሉያ ጌታ ምናምን ያነበብከው ጋዜጣ ነው የሚመጣልህ። አንተ politician ነህ። ቆም በል፣ support አያደርግም። ለምሳሌ ፖለቲካ የምትሰማ ከሆነ እየነዳክ መኪና ካለክ እየነዳ ወይም ደግሞ የሆነ ነገር ካለ ጊዜን በማይበላ መልክ ማድረጉ መልካም ነው። እኔ የሚጠቅመ አንድ ነገር ላውራ፣ ከነኚህ ሰዎች ራቅ፣ ራእይ ጋር ከሌሉ ሰዎች። የመጨረሻው የምነግርህ በዛሬው ትምህርታችን ላይ የትኛውም ባለ ራእይ እንዲፈጽም የሚፈልግ ከሆነ በጸሎት አቅርበው። በጸሎት ማታቀርበው ከሆነ ረጅ የለህም። እግዚአብሔር ዘንድ ያላየውን፣ ያልዳሰስከውን፣ ያልጨበጥከውን ሊያሳይክ የሚችል አቅም የሚሰጥህ ጸሎት ነው። Ignore ካረከው እግዚአብሔርን እንዴት አድርገህ ነው የምትጨርሰው? የፊትህን የሚያውቅ እግዚአብሔር ብቻ ነው፣ አንተ አታውቅም። ሊያደርስህም የሚችል እግዚአብሔር ብቻ ነው። እግዚአብሔር ብቻ ከሆነ ይሄ ጎበዝ በጸሎት ቦታ አቅርበው። ለምን? ጥበብ፣ ማስተዋል፣ እውቀትን እዛ ቦታ ላይ ታገኛል። እንዴት ማስተዳደር፣ እንዴት ማከናወን፣ እንዴት አጠቃቀም ያስተምርሃል፣ ይመራሃል። ይህ አምላክ ደግ ነው። ይህ ጌታ በጣም ይወድሃል። ለዚህ ነው ጸሎት ያስቀመጠልህ። By the way ጸሎት ለባለ ራእዮች እንጂ ጸሎት ለጸላዮች እንዳልሆነ እወቅ። ራእይ ሳይኖር ብትንደፋደፍ ምን ይጠቅማል? ጸሎት ለባለ ራእዮች ነው የሚያስፈልገው። ስለዚህ በጸሎት ብትተጋ ራእይክ ይፈጥናል። ለዚህ ነው መጽሐፍ ቅዱስ ራእዩን ጻፈው፣ አይዘገይም፣ በእርግጥ ይፈጥናል፣ ይመጣልም አለ። ምርጫው ያንተ ነው። አሁን ማሮጥ ትፈልጋለህ? መልስህ አዎ ከሆነ this is it now። Time ኡ አሁን ነው የመጸለይ ፕሮግራም። ራእይ ያገኘህ ጊዜ መጸለይ እጅግ በጣም መልካም ነው። Motivate ያደርጋል፣ ያንቀሳቅሳል፣ ያንን እግዚአብሔር እንዲያስፈጽመው የሚሆነውን ላስብ እንኳን የበቃው አይደለሁም የሚለውን ነገር ያስታውሳል። ስለዚህ ያሮጣል። I wish for you በዚህ በመንፈሳዊ realm ውስጥ ተገኝተህ ከእግዚአብሔር እርዳታ በ supernatural 10 ዓመት የሚፈጀውን ነገር በዓመት ውስጥ እንድትጨርስ እግዚአብሔር አቅም ይሆናል። ጸሎት super ነው የሚያደርግህ። ደግሜ እላለሁ፣ ጸሎት super ነው የሚያደርግህ፣ ያፈጥናል፣ መለኮት ዓለም ውስጥ ይከታል። Anyway ለዛሬ እዚህ ጋር ይብቃን። የሚቀጥለው ሳምንትም እንቀጥላለን። መጽሐፍ ቅዱስ ትምህርት ቤቱ እያበዛ የሚያስተምረን ነገር ቢኖር የአይን የመክፈት ፕሮግራም ነው። Stay you're blessed. God bless you. መጽሐፍ ቅዱስ እንደዚህ ይላል፣ መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ፣ እነሱም ህልምን ያልማሉ። ተመልከተው፣ ህልምን ያልማሉ፣ ራእይን ያያሉ፣ ትንቢትን። ሶስቱም ራእይ ነው።
የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳታል ይላል። ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል የእግዚአብሔር ቃል ስለሆነ ነው የምንማረው።